እኛ እንሰጠዋለን 11 ሚሊዮን። አብይ በየት ግንባር እንደዘመተ የሚነግረን 11 ሚሊዮን እንሰጣለን። በደንብ አድርገን እንሰጣለን። ይህን እናበረክታለን። ይህን ስጦታ እናበረክታለን። አቅጣጫው ብቻ መንገር ነው። የት አካባቢ በየት አካባቢ እንደዘመተ ብጠቁም ጥሩ ነው። ይሄ ከቲዲኤፍም ጭምር ነው። ይሄ ሀሳብ ጥሩ ነው። አብይ በየት አካባቢ እንደዘመተ መታወቅ አለበት፣ መታወቅ አለበት። ስለዚህ በደንብ አንደኛ ትልቅ ሰው በትልቅ ሰው ነው መማረክ ያለበት፣ ትናንሾች እንዳይማርኩትና ትናንሽ በተራ ወታደር እንዳይማረክ እና ወደ ከፍተኛ ደረጃ አይ እኔ በተራ ወታደር አልማረክም፣ የምማረከው በቃ ወይ በመሪ ነው የምማረከው ወይ በጀነራል ነው የምማረከው ሊል ይችላል መጨረሻ ላይ። እንደዛ አይነትም ወታደራዊ የሆነ አሰራር ሊኖር ስለሚችል ለማንኛውም።
ሰላም የአማራ ሕዝብ፣ እንዴት ናችሁ? ዛሬ በጣም ተናድጄ ነው የመጣሁት። አብይ አህመድ ወደ ግንባር ሄደ ስለተባለ ብቻ አብያችን 1000 ዓመት ንገስልን፣ አብይ የኛ ጀግና፣ የኛ አንበሳ እያላችሁ በፌስቡክ በቲክቶክ ቅውጥ አደረጋችሁት። ከራያ ጀምሮ እስከ ሸዋሮቢት ድረስ ሲያዝ አብይ አህመድ እስከ ዛሬ የት ነበር ያለው? ዛሬ ላይ እኮ በራያ ቆቦ፣ በወልዲያ፣ በተለያየ ቦታ ላይ በአየር ፓራሹት ወርደው ኮማንዶዎች መቆጣጠርና ለራያ ሰው ተገን መሆን ይችሉ ነበር። ትተውታል። ከሸዋሮቢት በኋላ፣ ከሸዋ በኋላ ማን ያለው? የኦሮሞ መሬት ነው። የኦሮሞን ማንነት ለማስከበር ነው። ቢሄድም ለ photo show እንጂ ግንባር ላይ ጠላት ያለበት ቦታ ላይ ሊዋጋ አይደለም። የዘመነ ካሴን profile አድርጋችሁ አብይ አህመድን ስታወርዱ ስትሰቅሉ የነበራችሁ አብዛኛው ደግሞ የወሎ ልጆች ናቸው። ኦሮሞ ጥቅሙን አስከብሮለት የኦሮሞ ሰው እስካሁን share አላደረገውም። ጋምቤላን በሉት ሶማሌ እስካሁን share አላደረገውም። አብዛኛው ግን የአማራ ልጆች ናቸው። ደግሞ የዘመነ ካሴን profile አድርጋችሁ ዘመነ ካሴ እንዲታሰር ማን ነው ክስ የመሰረተው? አብይ እኮ ነው። እንዴት?